ትዝታ ዘአራዳ።
ባለፈው ሳምንት ትዝታችን እምር ደራሲ መንግስቱ ለማ ካዘጋጁት መጽሐፈ ትዝታ ዘአለቃ ለማ ወልደ ታሪክ አንዳንድ ትዝታዎችን አንስተን በዚህ ሳምንት ጥቂት ለመጨመር ቀጠሮ ይዘን ነበር። በቀጠሮአችን መሰረት እነሆ ተሰናድተን ቀርበናል። መጽሐፈ ትዝታን ላዘጋጁት ለእምር ደራሲ መንግስቱ ለማ ያለንን ከበሬታ ከመግለጽ ጋር መጽሐፉ እንደገና ታትሞ እንድናገኘው ላደረጉን ለመንግስቱ ለማ ቤተሰቦችና ለአዲስ አበባ ዩኒቨርሲቲ ፕሬስ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
ጎንደሮችና ጎጃሞች ቅባቶችና የጸጋ ልጆች የሚባሉቱ አንድ ወገን ሆነው ተሰብስበው ጳጳሱን አቡነ ሰላማን ናውጣ፣ አገር ልቀቅ፣ ልቀቅ፣ አገራችን ነን፣ ከዚህ አንተ ምን አለ ተነሳ ሂድ አሉ አቡነ ሰላማን። የጥቅምት ሚካኤል ዕለት ነው፣ እሁድ ነው። ወንድሞቼ ዛሬ ሰንበት ነው፣ ሚካኤል ነው፣ ዛሬ ልዋልና ነገ እለቅላችኋለሁ አሉ አቡነ ሰላማ። በሰንበት አጋንንት አውፃ ነው ይላል መጽሐፍ፣ ትወጣለህ ትሄዳለህ አሏቸው። በሰንበት አጋንንት አወጣ ወንጌል። ተሰብስበው በደንጊያ አሽከሮቻቸውንም አርድእቱንም እሳቸውንም እኒያን አለቃ ኪዳነ ወልድንም በድንጋይ። ያን ጊዜ መንግሥት የለ መሳፍንት አይደለም እነራሲማም ናቸው። አቡነ ሰላማን ማን ያድናቸዋል? ወጡና ሄዱ። አቀበት ወጡና ከላይ ሀፋፉ ሲደርሱ አማተቡ፣ ፊታቸውን ጸሎት አደረጉ። ጎንደር ባቢሎንን ያድርግሽ፣ በባቢሎን የተፈረደ ፍርድ ይፈረድብሽ አሉ። በዚያ በቀለምሲስ የተጻፈች ባቢሎን የምትባል መከራ የወረደባት አገር አለች። ረግሞ ተነሱና ሄዱ፣ ተሰደዱና ትግሬ ሄዱና ደብረ ዳሞ ወጥተው አባ አረጋይ አቡነ አረጋዊ ገዳም ላይ ተቀመጡ። አቡነ አረጋዊ ከተስዓቱ ቅዱሳን ነው ቁጥራቸው፣ አገራቸው ግሪክ ነው። ደብረ ዳሞዎች ማኅበሩ መነኮሳቱ ከመቁነናቸው ትንሽ ድርጎ አወጡላቸው። የትግሬ መኳንንትና ሴት ወይዘሮ አባት አደረጋቸው። የአጤ ዮሐንስ እናት ወይዘሮ ሰንበቱ ሲወዷቸው እንዲህ አይደለም። አንድ ቀን ማኅበሩ ሰዓታት ቁመው አድረው የወር በዓል ነው። አባታችንን እንደምን አደሩ እንደምን ሰነበቱን በላቸው እንጠይቃቸው ተባብለው ተነስተው ሄዱ። ካህናቱ መጡ ሲሏቸው ጊዜ አቡነ ሰላማ ወጡና ገለጥ ብለው ተቀመጡ። እንደምነው አባታችን ብርቱ ነው እንዲህ ሲሏቸው፣ ኧረ ዛሬ መከራ ሲያሳየኝ አደረ አሉ። ምንድን? እኔ ታውቀዋለሁ፣ ሰይፍ መዞ እንካ አለኝ። ሰይፍ ምን አደርገዋለሁ? ምን ይሆነኛል? እንካ አልኩህ። ምን ይሆነኛል? እንካ። ምን ላርገው? ካሳ ይሁንህ። የምን ካሳህ ነው? እንካ። እንዴ የምን ካሳ? ካሳ የሆነ ሲለኝ ደንግጬ ብንን አልኩ። አቡነ ሰላማ ብዙ ዘመን አይደለም ኢትዮጵያ የተቀመጡ፣ አማርኛ ለምደዋል። አባታችን በደሉ ከእግዚአብሔር ደርሶ ይሆናል፣ ሊክሶ ይሆናል፣ ሊፈርድሎ ይሆናል፣ እግዚአብሔር ዘንድ ደርሷል ግፎ አሏቸው ማኅበሩ። ያ ሀብለ ዳሞ ገመድ የሚጥለው የደብረ ዳሞ መውጫ ገመድ የሚጥለው ሲበር መጣ። መጋቢ ቤት ሲሄድ ጊዜ ቤተ ክርስቲያን ናቸው የሉም አሉት። ወደ ቤተ ክርስቲያን ሲሄድ ጊዜ ከጳጳሱ ቤት ሄደዋል አሉት። ሲሮጥ መጣ። ኧረ ልጅ ካሳ ተልኬያለሁ ወደ አባታችን የሚል ሰው መጥቷል አለ። ደነገጡ ሁሉም። የማን ካሳ አሉት አቡነ ሰላማ። ካሳ ኃይሉ፣ ቶሎ በል ግባ በሉት አሉት አቡነ ሰላማ። መልእክተኛው መጣ፣ አውጥቶ ሰጣቸው የአጤ ቴዎድሮስን ወረቀት። ይድረስ ለአባታችን ልጆ ካሳ ኃይሉ በእሶ ጸሎት እገሌን እገሌን ድል ነሳው፣ በእሶ ጸሎት የማርቆስ ሃይማኖት ሊቋቋም ይመስለኛል የሚል ወረቀት መጣ። ደስታ ሆነ። ምግቡን አምጡለት አሉ። የምስራች ነው። ወረቀት ጻፉ አቡነ ሰላማ። ይድረስ ለልጄ ከካሳ ኃይሉ አሉና አምላከ ማርቆስ እንዲያርግህ እንዲያድርግልህ የአባቶችህ የነገሌ የነገሌ ሃይማኖት ሰላምታውን አደረጉና ሰደዱት። አጤ ቴዎድሮስ ገና ናቸው። ገና ጎጃም መጥተው በየምድር ሲገቡ ነው። ያችን ወረቀት አጤ ቴዎድሮስ ክታብ አድርገው ህድጋቸው ውስጥ ያደርጓታል። በጦርነት ጊዜ ተዋግተው ድል ሲነሳ አውጥተው ከኮረጆ ውስጥ ትቀመጣለች። ከዚያ በኋላ መሳሪያ ሆነች። ኋላ የበየምድሩን አደረጉና ደጃች ውቤን የትግሬን ውቤ ድል አደረጉ። አጤ ቴዎድሮስ ትግሬን ይገዙ ነበር። ውቤ ሀገራቸው ሰሜን ነው። ጦራቸው የሚበልጠው ትግሬ ነው። ሰራዊቱ በሙሉ ተማረከ። ይሄ ነጠላው ወታደር ሁሉ ገባ። ደብረ ዳሞን የሚያውቅ ሰው አሉ አጤ ቴዎድሮስ። እኔ ያለሁ አለ አንዱ ትግሬ። ሂድ አቡነ ሰላማን አምጣልኝ ቶሎ አሉ።
ዕለቱን እንዲደርሱ የሚል ወረቀት ይዞ ሄደ። አቡነ ሰላማ መጡ። እዚያው ስሜን ደረስጌ የምትባል ደጃችሁ የሠሯ ቤተ ክርስቲያን አለች። እዚያው ጸሎቱ ተደረገና ምን አለ አጤ ቴዎድሮስ ንጉሠ ነገሥት ተባሉ። ስሜን ላይ ነው የተቀቡና የነገሱ። ደብረ ታቦርን ኋላ እንዲያው ከተማ አደረጉት እንጂ። አቡነ ሰላማ ተመልሰው ከቦታቸው ከሹመታቸው ገቡ። አጤ ቴዎድሮስ ጋር ናቸው ደብረ ታቦር። ከቤተ መንግሥት እንዴት ይለያሉ? ቴዎድሮስ ጎጃሞችና ጎንደሮችን ካህናቱን አስታረቁ። አቡነ ሰላማ ጋር ጎንደር ታረቁልኝ አባታችሁ ናቸው ብለው ደንጋይ ተሸክመው አስታረቁ ከነገሱ በኋላ። አጼ ተክለ ጊዮርጊስ 3 ዓመት ገዙ፣ አልነገሱም። ጎጃም የተጫወተባቸው የእኛ ጌታ ሆነህ እንዲያው ደጃች ጎበዜ ስትባል ትኖራለህ፣ አጤ ተባል እንጂ አሏቸው። ደጃች ጎሹ ብሩ እንዲያው ዝም ብለው ዘቢጥ ከእኛ አገር ሜዳ ላይ ነው አጤ ተክለ ጊዮርጊስ በል፣ ከሜዳው ላይ አጤ ተክለ ጊዮርጊስ ሆኑ። ዘቢጥ ላይ አጤ በል ብለው አዋጅ ነገሩ። ጎሹ ብሩ በገዛ ሥራው ዘበተበት። እንዲህ ነው አቡን የለ እጨጌ የለ መቀባት የለ እንዲያው አጤ ብሎ እዚያ ዘበተ። ይሄ ጆሯቸው ገባ። ዘቢጥ ላይ አባታቸው የተሰቀሉበት ነው። በአጤ ቴዎድሮስ ተይዘው መጥተው ዘቢጥ ላይ ኸግራር ተሰቀሉ። ታዲያ እንዴ የደጃች ጎበዜ አባት የተሰቀሉበት እያለ የከብት እረኛ ሁሉ መጠያየቂያ፣ አህያ ላየህም ወይ ደጃች የተሰቀሉበት ግራር አጠገብ ነበር፣ ጥጃ ላየህም ወይ? እንዲያው የአህያና የጥጃ መጠያየቂያ ሆኖ ይቆረጣል። ተቆረጠ። ከስሩ አስቆረጡ። ኋላ ይኸው ጎሹ ብሩ ጎጃሜው እልፍ ብሎ እንዲህ ነው ልጅ እንዲህ ይወለድ ደም ተመለሰ እኮ አለ። ታዲያ አሰቀሉት እሱን። ከዚያው ዘቢጥ ይመስለኛል። ክፉ ምላስ ለባለቤቱ ደመኛ ነው። አጼ ተክለ ጊዮርጊስ 3 ዓመት ገዙ። የሐምሌ አቦ ዕለት ድል ተነሱ። አጤ ዮሐንስ ድል ነሷቸው። የሐምሌ አቦ ዕለት መጣሁ ታጠቅ አሏቸው ተክለ ጊዮርጊስ ዮሐንስን። እኒያ ሽፍታ ናቸው፣ እኒህም ሽፍታ ናቸው። መንግስቱማ የአጤ ቴዎድሮስ ነበረ። ሁለቱ እኔ ሆናለሁ እኔ ሆናለሁ በማለት ተጣሉ። ዛሬ አባቶቻችን የጴጥሮስ የጳውሎስ በዓል ነው፣ ዛሬ አርፈንዋልና ጦርነቱን ነገ እናርገው አሉና ላኩ። የሐምሌ አቦ የጦሙ መፍቻ ነው። የጴጥሮስ የጳውሎስ ረፍታቸው ነው። ፋሲካ ያንተ ነህ አሉና መጡ። እግዚአብሔር እንዲያ ነው፣ ድሉን ለዮሐንስ ሰጠ። የኔ አባት 12 ቀፎ ነበራቸው። አንድ ቤት፣ ትልቅ ቤት፣ የንብ ቤት አለ። ጠጅ ይጣልና እዚያ ይቀመጣል። ዙሪያው አጥሩ ሰፋ ያለ ነው። ታዲያ ንቡ ሁሩ ይላል። እኛ ጠጅ መሆኑን አናቅም። ክልክል አይደለም። ልጅ አይቀምስም ጠጅ። ጠጅ የተገኘበት ይወረሳል። ሲያያዝ የመጣ ነው። ከላይ ጀምሮ የቆየ የኢትዮጵያ ስርዓት ነው። እንዴ ወደ ኋላ የተነሳበትን አላቅም። በሸዋማ የተወረሰው ብዙ አይደለም። አባቴ በሬያቸውን ለሁለት ጨው ሸጡ። ብቻቸውን እንዳያርዱ የሚከሰሱ ናቸው የሚቀጡ። የቆየ ነው የተያያዘ። የእናቴ ያጎቷ ልጆች አሉ። እነዚያ ቀረቡ። ከጭቃሹም ሁለት ጨው ይዘው ሁለት ሶስት ሽማግሌ ተቀምጦ ነው ያው እማኝ። ይኸው ዮሐንስ ይሙት፣ ይኸው በሁለት ጨው በሬን ሸጫለሁ አባቴ። እነዚያም ዮሐንስ ይሙት፣ ይኸው በሁለት ጨው በሬ ገዝተናል። ፈንዞ ይባል ነበረ። ከጅራቱ ጫፍ ላይ ነጭ ያለበት ነው። አበያ ሆኖ ታረደ። በቀኝ ጎን ወደቀ። ላይኛውን ወርቹንም ሽንጡንም ምኑንም ምኑንም አነሳንና እኛ ቤታችን፣ ታችኛውን የተኛበትን እነዚያ ገፈፉና በአህያቸው ጭነው እቤታቸው ወሰዱ። ግሴ ጌታሁን የሚባል የደጋ መቄስ ሰው ገበሬ ብዙ ቀፎ አለው። ጠጁን ይጠጣል። ግሴ የአባቱ ስም ነው። የወንድሙ ልጅ ወልደ ጊዮርጊስ ይባል ነበረ። ዋድላ ኸኔ ዘንድ ኸኔ ጋር ኸቅኔ ቤት ነበረ። ይሄ ከሆነ በኋላ ወሬውን ጠንቅቆ የነገረኝ እሱ ነው። ዳብዛ ማርያም ናት፣ ከቤቱ አጠገብ ናት። ለአስተርእዮ ማርያም የመጡትን ካህናት ደብቆ የሚጠጣውን ጠጅ ያጠጣቸዋል። ቤተ ክርስቲያኑን አክብረውለት ውለዋል። ከዚያም ከዚያም እየሄዱ ለአስተርእዮ ለህዳር ጽዮን ያገለግላሉ። ያም ሂዶ ለባልንጀራው ጠጅ ጠጣሁ፣ ያም ሂዶ ለባልንጀራው ጠጅ ጠጣሁ። በዓመቱ አንደኛው 5 አስከትሎ ይመጣል፣ አንደኛው 4። እንደዚሁ ሲል አንድ ጊዜ ለአስተርእዮ አንዱም ባልንጀራውን ይዞ ሲመጣ፣ አንዱም ባልንጀራውን ይዞ ሲመጣ ብዙ ካህናት ሆነዋል። ዓለም ሁሉ ተሰበሰበና ማህሌቱ አማረ፣ ሌላ ሆነ፣ ደስታ ሆነ። ሙክት አርዷል። ማታ ጠርቶ ካህናቱን ከውጭ የመጡ ናቸው። ላሙን አረደ፣ እርጥብ ስጋ ሊያበላ።
ያንን እርጥብ ሥጋ አደረገና የደበቀውን ጠጅ አወረደና ከቤቱ ያ የቤተ ክርስቲያኑ ከበሮ ሄደ እየተጠጣ ወዓለሙኒ ኢክህለ ጸዊረቶ፣ ይሄ ነው በቅበላው ዘመን የሚዘፈነው። ወዓለሙኒ ኢክህለ ጸዊረቶ ጾረቶ ወአግመረቶ ማርያም፣ ጾረቶ ወአግመረቶ ማርያም ይባላል እየተጨበጨበ። ያ ጠጅ ሲጠጣ አደረ። ዓለም ሊሸከመው አልቻለም። ማርያም ተሸከመችው፣ ቻለችው። ባላጋራ ኖሮት ጎረቤት ከሰሰው። በበነጋው ዳኛ ጭቃሹም አመጣና እጁ ይያዝልኝ፣ ቤቱ ይያዝልኝ፣ ሽፍታ ነው አለ። እጁ ተያዘ። ኋላ ላይኞቹ ጌቶች ሰሙ። ተይዞ ደብረ ታቦር ሄደ አጤ ዮሐንስ። እንግዲህ አገራችን የክፉ አገር ነው፣ ሌብነት የለበትም እንጂ ቅሚያ ዕዳ መሆኑ አይታወቅም። መቃማት የሁሉ ነው። አፄ ዮሐንስ ሲወጡና ሲወርዱ ሲመላለሱ እዚያ ዘቢጥ ላይ አሽከሮቻቸው እየተገፈፉ እየተቀሙ መከራ አይተዋል። አንዳንድ ዕቃ ሳይጠፋ አንዳንድ ሰው ሳይቀማ ሳይገፈፍ አይቀርም። እንዳይመቱት አገሩ የክርስቲያን አገር ነው። እንዲህ ተናደው የሚኖሩ ናቸው አጤ ዮሐንስ። ሐመቄት ዘቢጥ እንዲህ ያለ ሽፍታ አመጠኛ ተገኝቶ መጥቷል አሏቸው። እውነት መስሏቸው ወጥተው ተቀመጡ። ችሎት ተቻለ። ንጉሥ ተክለ ሃይማኖት ግብር ይዘው መጥተዋል። አጤ ምኒልክም ግብር ይዘው ሄደዋል። ራስ ሚካኤል ግብር ይዘው ሄደዋል ደብረ ታቦር አጤ ዮሐንስ ዘንድ። እነዚህ አሉ። በዚያ ጊዜ ቀረበ ጊዜ ጌታሁን ሁለት እጁ በሰንሰለት ተይዟል፣ ሽፍታ ነውና። እንዲህ አድርጎ ደረቱ ቀሚስ አልሞከረ፣ ትከሻው ለምድ አልለበሰ፣ የሹመት መሆኑ ነው። እንዲህ አድርጎ ጠጅ አውርዶ ላም አርዶ እያስጨበጨበ እያስፈከረ እልል እያሰኘ አለ ከሳሹ። አጤ ዮሐንስ በልመልስ አሉት። ሞት አፋፍ ነውና ዘራፍ ያቶ ግሴ ልጅ እንደተያዘ ጌታሁን ያቶ ግሴ ልጅ አጤ ቴዎድሮስ ከገሌ ጋር በተዋጉ ጊዜ እገሌን እገሌን ማርኬያለሁ። አጤ ተክለ ጊዮርጊስ ከራስ ደስታ ጋር መንቆረር በተዋጉ ጊዜ ደብረ ማርቆስ የሚባለው ዛሬ መንቆረር ነበር ጎጃም። እገሌን እገሌን ማርኬያለሁ ሲል ጊዜ እኒያ የተማረኩ ሁሉ ተገኙለት። ያ የተማረከ መኮንን ሆኗል። ያም ተነስቶ ያም ተነስቶ ብድግ አለ። እውነቱን ነው፣ ጀግና ነው፣ አላንገላታንም አለ። አጤ ተክለ ጊዮርጊስና ጃንሆይ የተዋጉ ጊዜ እገሌን የገሌ ልጅ ማርኬ ትግሮቹን እንደያዘህ ያዘው ሲሉ ድሉ ለጃንሆይ ሆኖ ተይዤ ቀርቤ ጃንሆይ ምረውኛል፣ እገሌን እገሌን ማርኬያለሁ። ብድግ አሉ እኒያ መኳንንቶች ትግሮች። እውነት ነው ማርኮናል፣ አላንገላታንም፣ መልካም ወታደር ነው። ታዲያ ተዥጎርጉሯል፣ ፊቱ ለምጽ ወጥቶበታል፣ ደም ተፈናጥቆበት። ወሎ ገርሳን ጃንሆይ በወጉ ጊዜ አንድ ጉተናው ያደገ ቅቤው የሚንጠፈጠፍ ሰው አየሁ። ልብሱ ሁሉ ቅቤ ጠጥቷል። ጫካ ተደብቆ አየሁት። ሽፍታ ነው ብዬ ቁም ብለው አልቆምም አለ። እሱን አባርሬ በጎራዴ ስጨፈጭፍ ደሙ ይኸው ተፈናጠቀብኝ፣ ነብር አደረገኝ። ደህና በሆንማ እንዲህ ባልሆን ዝንጉርጉር ሁኜ ነው እንጂ አንዱ ፊት አውራሪው እኔ አልነበርኩም ወይ ለአገልግሎትማ ሲል ጊዜ ጉብዝናውን ሁሉም መሰከረለት። ምንድነው እንግዲህ ኃጢአቱ ሲባል ጊዜ ጠጅ። ያልተሾመ ሰው ጠጅ እንዴት ይጠጣል? ጌታሁን ያቶ ግሴ ልጅ አገሬ ዋሻ ሁሉ ማር ነው፣ የኔም 10 ቀፎ አለኝ ይታይ ከቤቴ ጠጣለሁ አለ። ይፈረድ ተባለ፣ ፍረዱ ተባለ። ከጎጃም ተነሳ። ከጎጃም ወዲያ ንብ ቀፎ የበዛበት የለም። በጎጃም ማር መብዛት፣ በጎጃም ከብት መብዛት አንዱ ጠጅ ጥሎ ላም አርዶ የተገኘበት እንደሆነ ይቀጣል። የኔ አባት እንዲህ ተገኝቶበት ተወረሰ አለ። ትከሻው ለምድ ያላጠለቀ ደረቱ ቀሚስ ጠጅ ሲያርድ ጊዜ ሰንጋ ሲያርድ ጊዜ ይቀጣል። የሸዋው አያቴ አንድ ዳብሬ ጠጅ ተገኝቶባቸው በባላጋራ ርስታቸውን ነቅለው ይኸው የነገሌ እዚያ የሄዱ መኳንንት የነገሌ የነገሌ አባት ወስዶ በነገሌ በነገሌ እጅ ነው አሁን ርስቴ ተነቅዬ ይቀጣል። ወለየም በል ሲሉት ጊዜ እንኳን ጠጅ እንኳን ፍሪዳ ማረድ በወሎ ኮሶ ዋንዛው ብዙ ነው፣ ርካሽ ነው። ያልጋ ሽንኮር ይጠረባል፣ ገመድ ይዘረጋበታል እንጂ ጠፍር አይዘረጋበትም። ባልጋው ላይ ደረቱ ቀሚስ ያለበሰ ትከሻው ለምድ ያለበሰ ሰው ከጠፍር አልጋ ላይ ተኝቶ ቢገኝ ይወረሳል። ይህማ ይወረሳል፣ ትወረሳለህ አለ። አጤ ዮሐንስ እንግዲህ አሁን የማርያም ዕለት አይደለም ወይ ይሄ የተደረገው? ከበሮ የምታስመታው ቤትህ? አዎን። ለካህናት አጠጣህ? አጠጣው። ዛዲያ ማርያምን ለምን ዘከረ ብለን እንቅጣው? በግዱ እንዴ እሱ የሚለው 10 ቀፎ አለኝ፣ የአገሬ ዋሻ ሁሉ ንብ ነው ማር ነው፣ ከዚያ እየቆረጥን እንጠጣለን፣ እውነት ነው ብሎ አለ። ደሞስ አይስረቅ አይቀማ እንጂ ከቤቱ ቀፎውን ሰቅሎ ከገደል ያለ ማር ቆርጦ ጠጅ ቢጠጣ ምንድነው ነውሩ? በገዛ ገንዘቡ ምንድን ይከለክለዋል? እኔ ፈቅጃለሁ፣ ይጠጣ፣ ጠጅ ይጠጣሉ። ከብት ማረድም የተፈቀደው ያን ዕለት ነው። ከዚያ በኋላ እያረዱ መብላት ሆነ። ድሮ የተሾመ ብቻ ነው። ግምጃ ለምድ የለበሰ፣ ግምጃ ቀሚስ የለበሰ ያሳርዳል። ከ1881 ከ1884 ዓመተ ምህረት ስለነበረው ረሃብና ክፉ ቀን እየተባለ ይጠራ ስለነበረው ደግሞ እንዲህ ይተርካሉ አለቃ ለማ። የከብት እልቂት ሆኖ የነበረው በ1880 ዓመተ ምህረት አካባቢ ነበር። ጣሊያ አማሴንን ይዞ የለም አጤ ዮሐንስ ሊወጉት ሄዱ። ጣሊያ ያንን የከብት በሽታ ከሩቅ አገር ገዝቶ አመጣ ይላሉ። አመጣና 3 ላሞች ወጋ ይሉናል በመርፌ ሐማሴን። አንዲቱን አንድ በረት፣ አንዲቱን አንድ በረት ለቀቀው። እንዲያው በሦስተኛ ቀን ሁሉም ፈዘዘና ሳር መንጨቱ ቀረና እንዲያው ቆመዋል አሉ። እንዲያው መላው መድኃኒቱን ከሰው አገር ነው ገዝተው አመጡት የሚባል ጣሊያዎች ከህንድ አገር ይሆናል አላቅም፣ ይሄ ይዘነጋኛል። ግንቦት ነው ወሩ። ያ ሲሆን ጊዜ ከብት እንዲያው በ3 ቀን አላለቀም። አጤ ዮሐንስ ደነገጡና ሐማሴንን ጥለው ተመለሱ። ትግሬ ሲገቡ ልጃቸው ሞተ፣ ራስ አራያ። በግንቦት የሐማሴን ከብት አለቀ፣ መጣ። ክረምቱም በሰኔ የትግሬ ከብት አለቀ፣ ወዲያው መጣ። በሐምሌ በጌምድርን ላስታን አደረገና በጥቢ በመስከረም ጎጃም መጣ። ለልደት እንዲህ 2 ቀን ነው 3 ቀን ነው ሲቀር እመማመኝና ተኛው። 3 ቀን አድሬ ብድግ ብል በዚያ በዲማ ያለ ከብት ሁሉ እልቅ ብሎ ባዶ ምኑም ጠፍቷል። የበጌምድርን ከብት ጨርሷል። የጎጃምን ከብት ጨረሰ። ከብት ያለቀ በህዳርና ጥቅምትን ይዞ አይደለም ሸዋ መጣ። ከብቱ ያላለቀበት አገር የለም። ማንም አልተረፈ። ወደዚያ ታች ወደ ሶማሌው ተሻለ፣ ወደ ባሌ ከብት አለቀና አይደለም ረሃብ የሆነው። ከብቱ ያላለቀበት አገር የለም። ጭርስ ብሎ አገር አለቀ። በቆላ ምንም ምን አልተገኘም። የኔ አባት እስከ 300 ከብት ነበራቸው። አንዲት ጥጃ ተረፈቻቸው አሉ። ስሟን ሳለው ድረሽ አሏት አሉ። ረሃቡን ያስነሳው የከብቱ ማለቅ ነው። በምን ይታረስ? መሬት ሳይታረስ እንዲያው እንዳለ ቀረ። ረሃቡ ያን ጊዜ ከብቱን እንዳለቀ ተከተለ። እስከ 3 ዓመት ድረስ ሰነበተ። ጅብ ጭርስ አረገው ሰውን። አሁን ስላሴ የተሰራበት ላይ የራስ ደስታ አባት የፊታውራሪ ዳምጦ ቤት ነበረ፣ የሚኒሊክ የፈረስ ቤት። እሳቸው ግሸን ተሾመው ሄደዋል። ላለቃው ወልደ ያሬድ ተሰጠ ቤቱ። እኛም እዚያው አንድ ቤት ውስጥ ነን። ሌሊት ወሰደኝ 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 ሲል ያድራል። በበነጋው ማለዳ ጉባኤ ሲሄድ አለቃ ወልደ ያሬድ እንቅልፍ እንደሌለኝ ታውቋል። ለማ ዛሬ ጅብ ስንት ሰው ወሰደ ይሉኛል። 5 6 እስከ 7 ድረስ ወሰደ እላለሁ። በድምጡ በጩኸቱ ይህን ያህሉ ወንድ ይህን ያህሉ ሴት እላለሁ። ማይወጣላ ጅብ ሊከለክል ሁሉም ደካማ ነው። ረሃብ ደሞ እሱም ቢወስደውስ ማን ያድነዋል? ሰው ቅጠል በላ፣ ያልተበላ ቅጠል የለም። ይሄ ቅጠል ቀረ የሚባለውን ነገር አላውቀውም። አጤ ምኒልክ ለችግረኛው እርዳታ እንደ መጠኑ ማድረጋቸው አልቀረም። ደጃች ገርማም የነበሩ አዳ በታች ብዙ እንዲያው ብዙ እህል ተገኘ። እሳቸው ብዙ ጉድጓድ ነው ሰጡ። ለየመቅደሱ ሰጡ፣ ለየመምህራኑ ተሰጠ። እኔም ለኛ ላስተማሪ ላለቃ ተጠምቆ ወርጄ ጭኜ መጣሁ። እኛ ራስ ዳርጌ 300 ነው 400 ዳውላ እህል ሰጡ። ከዚያ ሀገራቸው ሀዳ በታች ጮሬ የሚባለውን ይዞ ከጉድጓድ ብዙ እህል ተገኘ። ለስደተኛውም ብዙ ሰጡ። ጎጃሞችንም ሰደዷቸው እዚያ ታች። ጎጃምማ በአጤ ዮሐንስ ተዘርፎ የለም። መጀመሪያ ስደት የጀመረው ጎጃም ነው። ያልመጣ ማን አለ? ትግሬዎችም ዝናቡ እንኳ አልቀረም። እግዚአብሔር ዝናቡን በጊዜው እየሰጠ በዚህ ምክንያት እየቆፈረ ምንም እያለ ጉልበት ያለው አራቡ። ይሄ በልጉ ዝናቡ ረዳው ባያሌው ደጋ ያለበት በባዝራም አረሰ፣ በአህያም አረሰ። የቀረው ምድር ባዶ ሆነ። ከብትም አልፎ አልፎ ተገኘ። በአራተኛው ዓመት ነው 3ቱን ዓመት ራብ ሆኖ ወደዚያ ታች ሐረርጌ በታች ወደ ሶማሌው ተሻለ። ራስ መኮንን ነበሩና ከሶማሌ ከብት ላኩላቸው ለአጤ ምኒልክ። ያንን እሳቸው ለመኳንንቱ ለትልልቆቹ ሰዎች ሰጡ። 5ም 6ም የተቀበለ አለ፣ 2ም የተቀበለ አለ። እንደ ማረጉ ነው። ደግሞ የራስ ዳርጌ ልጅ ነበሩ ባሌን የሚገዙ። እዚያም ደግሞ ከብት ተገኘና ወደዚህ ወደ አጤ ምኒልክ ሰደዱ። አጤ ምኒልክ በየመቅደሱ ለዚህ ለአምስቱ አድባራት 10 10 ቁም ከብት ሰጡ። አለቃው እያየ ሰጠ። እኔም አንዲት ጊደር ደረሰችኝ። እኔ ቀለብ የለኝ ዘመድ የለኝ፣ ሊቀ ጠበብት ወርቅነህ የምለው ባልንጀራ ነበረኝ። አለቃ ተጠምቆ አስተማሪያችን አሉ፣ አይነ ስውር ናቸው። መጽሐፍተ ነቢያት ጉባኤ እናሄዳለን። ማልዳ ተነስተን ያንን ጉባኤ እናሄድና እሱን ስንመለከት እንውላለን። አንለምን አይለምን ሁለታችን ምን የለን። አለቃ ተጠምቆ ቀለባላቸው፣ የእኒያን እንሰፈራለን። ምን ምን ሳይኖረን በእሱ ቸርነት ወጣ ነው። አልሳሳነ አልከሳነ፣ እከክ የለ፣ መልካችን ሳይለወጥ ወጣን። መምሪያ መሃ የሚባሉ ነበሩ እዚህ ስላሴ። ሊቀ ጠበብት አጥናፍ ሰገድ የሚባል አለ፣ የእሱ አባት ናቸው። ቀን ከወጣ በኋላ ስንነጋገር እናንተን ስናያችሁ ጠጅ ሳትጠጡ ታድራላችሁ አይመስለንም ነበር አሉ። አይ ያልፎ እንዲህ ይሆናል ብሎ ያሰበ ሰው ነበር? እየመጡ ፍሎ ይጠመቃሉ። አጤ ምኒልክ እንጦጦ አይደለም ቤታቸው። ይመጡና 7 ቀን 2 ሳምንት ይቀመጡና ጥለው ይሄዳሉ። ያ ውሃ የባላገር የከብት ማጠጫ ነው። ያን ጊዜ እንዲህ ቤትና እንዲህ አላማረበትምና እንዲያው ፍል ውሃው አለ። ዙሪያው ጉድጓድ ተቆፍሮ እንዲያው ኸፀሐይ ላይ ሲጠመቁ ከላይ ድንኳን ይተከላል የመኳንንቱ። እንደኛ ያለው ድሃ የሆነ እንደሆነ እንዲያው ዝም ብሎ ሄዶ ኸፀሐይ መሰጣት ነው። መስቀሉን ውለው ፍልውሃ መጡ። ኋላ ከዚህ 7 ቀን ያህል ተቀምጠው ሐረርጌ ሄዱ። አዘዟቸው አጤ ዮሐንስ። ሐረርጌ ውረድና ውጋ ብለው አዘዟቸው አጤ ዮሐንስ። ኋላ ተነስተው እሳቸው ሲወርዱ ምሽታቸውን ውጪቴ እቤትሽ ተመለሺ ውቃቢሽ ይከተለኝ ብለው ትተዋቸው ሄዱ። መኳንንቱ እንውጣ ወደ ቤታችን እንሂድ እንግዲህ ወደ ቤታችን አሏቸው። ወዴት? እንጦጦ። ከምኒልክ ጋር ወጥቼ ብቻዬን ልገባበት አላረገው አሉ። ዝም ብለው ተቀመጡ። ቢሏቸው ቢያረጓቸውም አይሆን ሆነ። መስክን ያን ጊዜ ምንም ምንም የለበት ባገሩ ዛፍ እንኳ የለም። ኋላ እኒህ ሴት እዚህ ሜዳ ላይ ሆነው የዚህ አገር ብርድ ያን ያህል ነው፣ ሄደው የወደቁ እንደሆነ ምን እናደርጋለን? ዕዳው የኛ ይሆናል አሉና መኳንንቱ ከመናገሻ እንጨቱ ተቆረጠ ተቆረጠ መጣና ምኝታ ቤት ተሰራ። እንጦጦ ጠጅ ይዛ ስትመጣ ገረድ ወደቀች፣ ዳብሬው ተሰበረ፣ ጠጁ ፈሰሰ። ወጥ ይዛ ስትመጣ ከዚያ ላይ ተሰርቶ ወደቀች፣ ወጡ ፈሰሰ። አይ ይሄ ምን ይሆናል ተባለና ከዚህ ወጥ ቤት የማድ ቤት ሰሩ መኳንንቱ። አጤ ምኒልክ ወረዱና ያን ድል ነሱና መጡ። ቢመጡ ቤት ሰርተው ተቀምጠው አገኟቸው። እቴ እዚህ ነው ያለሽው ሲሉ ጊዜ አዎ፣ መልካም አርገሻል፣ መልካም አርገሻል አሉ። ገብተው እቴጌ ያሰሩት ቤት ተኝተው አደሩ። እዚሁ ተቀመጡ። ምኒልክ ይወጣሉ፣ ይመለሳሉ፣ ይሄዳሉ። ትልቁ ቤት እኮ ላይ ነው፣ እንጦጦ አይደለም ከተማው። ፍልውሃ ቤት አልተሰራበትም ዛዲያ። ከዚሁ ከላይኛው ከቤተ መንግስቱ ነው ቤትማ። ያ ተቆፍሮ ጉድጓድ ሆኗል። ከዚያ ላይ ሄዶ መጠመቅ ነው ለመኳንንቱ ድንኳን ለነገስታቱ። አጤ ምኒልክ መጡ፣ ከላይ መጡ። ዛዲያ ይህንን ሰሩ አዲስ አበባን። እኛ ደብረ ብርሃን ነን በዚያን ጊዜ ይሄ ሲጀመር። ዛዲያ እቴጌ አዲስ አበባ አሏት አገሪቱ። የእቴጌ ጣይቱ ነው አዲስ አበባ። ሴሜንዶን ፈረንሳይ ነበር። ቤቱ በዚህ ባራዳ ወዲያ ከፊታውራሪ ሀብተ ጊዮርጊስ ቤት ግርጌ ከወንዙ አጠገብ ነበር። ወረደ አዲስ ዓለም። ሀበሾች ምቀኞች ናችሁ፣ የእናንተ አገር እንዴት ይቀናል አላችሁ አጤ ምኒልክን። ምንድነው ምቀኝነታችን? ቴዎድሮስ በነገሰበት ዮሐንስ አልነገሰ፣ ዮሐንስ በነገሰበት አንተ አልነገስክ። ቀጥሎ አንተ ስታልፍ የሚነግሰው ደግሞ አገር ለውጦ ከተማው ሌላ ነው፣ አንተ በነገስክበት ከተማ አይነግስ አላችሁ። ምቀኝነት መች ነው? የችግር የእንጨት ችግር ነው እንጂ። አባቶቼ አንኮበር ጫካ ነበረ። ያንም በዘበኛ አስከልክለው ድሃ እንዳይቆርጥ እንጨት አይሰብር ቤት አይሰራ የእነሱ ብቻ የቤተ መንግሥት አድርገው ይኖሩ ነበር። እኔ አጤ ቴዎድሮስ አምልጬ መጣሁ። አንኮበር ስገባ ያ የተከተለኝ ሁሉ ወታደሩ መኳንንቱ ብዙ ነው። በአንድ ዓመት ያ ሁሉ እንጨት አለቀ። እዚያ ተነስቼ ነዋሪ ወረድኩ። የዚያን አገር እንጨት ጨረስኩ። ከዚያ ተመልሼ ደቦ ጎጆ ካዳ ግርጌ ድረስ ጨረስኩ። እንዲህ ያለ ነው አሉ። አሁን ደግሞ ይህንን አዲስ ዓለም 2 ዓመት ቢችለኝ ቀጥዬ እሄዳለሁ፣ እስከ ከፋ ድረስ እሄዳለሁ። ዕድሜውን የሰጠኝ እንደሆን እንጨት በመፈለግ ሌላ ምን አለ? እንጨት ባመጣልስ? በባቡር የሚመጣ መስሏቸው ከፈረንሳይ እንጨት መጥቶ እንጀራ ተጋግሮ ተሰርቶ ይሆናል ሲሉ ጊዜ መች እንዲህ ነው ይተከላል እንጂ እንዲህ ተተክሎ ደርሶ ሊሆን እንደዚህ ያለ አገር በእንጨት በዚሁ ቀና እስከ 3 ዓመት ይደርሳል ሲላቸው ጊዜ እንግዲያ አዲስ አበባ ያማረ ምን አገር ተገኝቶ ከሆነልኝ አሉት።
መጣ፣ ተከለ፣ አፈሰሰ ፍሬውን። ያው እንሆ አድርሻለሁ አለ ሙሴ ሜንዶን። እንግዲህ እየወሰዳችሁ ትከሉ፣ ውሃ እንድታጠጡ አሉ አጤ ምኒልክ ካህኑን ወታደሩን። ያን ጊዜ ውሃ በቧንቧ አይገባም፣ ስድስት ለአንዱ ሰው ስድስት ስድስት ውሰዱ አሉ። እሳቸውም ወሰዱ፣ ተከሉ። ኋላ መቼም አገራችን ለክፋት የታደለ አገር ነው። አንዱ እንዲህ እኮ ማድረጋቸው እኛ ውሃ እያጠጣን እንድናሳድግላቸው ነው፣ ንጉሥ እንጂ መንግሥት ነው እንጂ ድሃ አይቆርጠው አይማግደው ቤት አይሠራዋልና ሲል ጊዜ ዓለም ሁሉ ተናጋ። የንጉሥ ነው አሉ፣ አይቆርጡም አሉ ተባለ። ርዕሰ ደብር መኮንን የምንለው ነበር እሱ። እኔ ምን ቸገረኝ እስካለው ለጊዜው ደስ ይበለኝ እንጂ ንጉሥ ቢወስድብኝ ምን ቸገረኝ አለና ወንዝ ዳር ነው ቦታው። ስድስት እሱ ተከለ፣ የቀረው አንተክልም አለ። እኔ ወይራ ድግጣ አምጥቼ ተከልኩ። የሰው አገር እንጨት ምኔ ነው? ለታቦቱ 20 ሰጡ አጤ ምኒልክ። ዙሪያውን ከቅጥሩ ውስጥ ተተከለ ባህር ዛፉ። እገሌ ይህንን ያጠጣ እገሌ ይህን ያጠጣ ተብሎ ታዘዘ ካህኑ። አለቃው አለቃ ወልደ ያሬድ ናቸው አዛዡ። ጸደቀ። ምን አለ በዓመቱ ሁሉ ተከለ። እኔም ተከልኩ ባያሌው። አሁን አለኝ አገር ዛፍ። የኢትዮጵያ ዛፍ አለ ወይ በአዲስ አበባ? አጋም ቀጋ አልፎ አልፎ ይራ። አሁንማ በትግሬ በበጌ ምድር በላስታ በወሎ በጎጃም በመላው አገር መላ ያልደረሰበት የታለ? እንዲህ እንዲህ እያሉ ይቀጥላሉ ተራኪያችን አለቃ ለማ ኃይሉ ወልደ ታሪክ። መጽሐፈ ትዝታ ዘአለቃ ለማ በተባለው ልጃቸው አቶ መንግስቱ ለማ ባዘጋጁት መጽሐፍ ለዛሬው እዚህ ላይ እናብቃ።